ሰላም ውድና የተከበራችሁ የቻናሌ ተከታዮቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እናንተስ እንዴት ናችሁ? ስራ፣ ህይወት፣ ጤና። ስራ የለም ዛሬ ይቅርታ፣ ዛሬ አመት በዓል ነው እና እንዴት ናችሁ? አመት በዓል እንዴት ይዟችኋል? ምግብ ውስጥ ተስማምቷችኋል? እንዴት ነው? ጠላውም፣ ቀሪቦም፣ ኬኔቶም ሁሉም ነገር እንዴት ነው? ተስማምቷችኋል? እኔ ተስማምቶኛል። ለነገሩ እኔ ፔፕሲ ነው የጠጣሁት። ከመጠጥ ፔፕሲ ጠጥቻለሁ። ከምግብ ደግሞ ምንድን ነው የበላሁት? በቃ ይለፋኝ እና እንኳን አደረሳችሁ በድጋሚ። ሰላም ናችኋ? እና የዓመት ለኛ የሰላም፣ የደስታ፣ የጤና፣ የአንድነት፣ የብልጽግና፣ የሰርቶ የማይለወጥ አመት ይሁንልን፣ ይሁንላችሁ፣ ይሁንልኝ። እኔንም አልረሳም። እና እንዴት ነው ዛሬ? በጣም ደስ ብሎኛል። ያው ዛሬ አዲሱ አመት ነው፣ አንደኛው ቀንም ነው ዛሬ የመጀመሪያ ቀንም። ዛሬ ትንሽ አመት በዓል መስያለኛ። እንዴት ነው? እንዴት አያችሁ? ግን ለመጀመሪያ ጊዜ ነው እንደዚህ ለመልበስ አይደል? በጣም ሲያስፈራ አስሬ ነው ያጠፋሁት እንትን ቪዲዮ እየሰራው ማለት ነው። እንዴ ምንድን ነው ቪዲዮ መስራት ካቆምኩ በጣም ቆይቻለሁ። ለዛ ይሁን እና ሰላም ናችሁ ወይ? እንዴት ናችሁ? እንዴት እያሳለፋችሁ ነው? እንደ እኔ ለብቻችሁ የምታሳልፉት አላችሁ? እኔ ዘንድሮ ብቻዬን ነኝ። ግን ያው ሌላ ጊዜ ብቻዬን አልነበርኩም የሚያሳልፈው። ጓደኞቼ እንዳለ ሄዱብኝ፣ ብቻዬን ቀረው። ከፈጣሪ ውጪ ማንም የለም አሁን ከጎኔ ከኔ ጋር ማለት ነው። እስቲ የእግዚአብሔር ፍቃድ ከሆነ 2016ን ከቤተሰቦቼ ጋር አሳልፋለሁ ብዬ ተስፋ አደርገዋለኝ። እናንተስ? እናንተም በሚቀጥለው አመት አዲሱን አመት ከቤተሰቦቻችሁ ጋር ሆናችሁ እንድታሳልፉ ምኞቴ ነው እና ሀገራችንም ሰላም ያድርግልን። በተለይ ሀገራችን ሰላም ያድርግልን። ሀገር ከሌለ እኮ ምንም ነገር የለም እና ለሀገራችን አንድነትን፣ መተሳሰብን፣ መተጋገዝን፣ መከባበርን ያምጣልን። እውነት በጣም ከምንም በላይ ማለት ነው እና ያው በ2014 ላይ ብዙ ነገር ሰምተናልም አይተናልም በኢትዮጵያ ውስጥ። ግን ያ ሁሉ አልፎ በቃ የሰላም፣ የፍቅር፣ የአንድነት እንዲሆንልን ምኞቴ ነው ማለት ነው። እና ካሁን በኋላ የምንም አይነት ሀዘን የማንሰማበት አመት በቃ በኢትዮጵያ ውስጥ ማለት ነው። ኢትዮጵያም ከኢትዮጵያ ውጭ እና እናም በቃ ሀገር ሲኖር ነው እኛም የምንኖረው ማለት ነው። የሀገራችን ደስታ ስንሰማ እኛም ባለንበት ቦታ ሁሉ ደስ ይለናል። የሀገራችን ሀዘን ስንሰማም ደግሞ ልክ እንደዛ ባለንበት ቦታ ሆነን ያው ማዘናችን አይቀርም። ወይኔ ሀገራችን እንደዚህ ሆነች፣ እንደዚህ ሆኖ ቀረ፣ እንደዚህ ሆነ ቀረች ማለታችን ስለማይቀር ያ ሁሉ አልፎ አሁን በቃ የሀገራችን ደስታ ብቻ፣ አንድነትን ብቻ፣ ፍቅርን ብቻ፣ መከባበርን ብቻ የምንሰማበት አመት ይሁንልን፣ ያድርግልን። እና በመቀጠልም ውድ የቻናሌ ቤተሰቦቼ፣ ተከታዮቼ፣ ተመልካቾቼ እና በጣም ነው የሚያመሰግናችሁ ስለምትከታተሉኝ። አይዞሽ፣ በርቺ፣ ጠንክሪ፣ ብዙ ቦታ ትደርሻለሽ የምትሉኝ፣ ሁሌ የምትመክሩኝ፣ በሀሳብም በሁሉም ነገር ከጎን የሆናችሁ እስካሁን ከኔ ጋር ያላችሁትም ለወደፊት የምትኖሩ እና ምስጋናዬ ከልብ ነው። በጣም የሚያመሰግናችሁ። ባላችሁበት ቦታ ሁሉ የፈጣሪ ጥበቃ ከእናንተ አይለያችሁ።
መልካም አመት እላችኋለሁ። በድጋሚ መልካም በዓል፣ መልካም ቀን። ዛሬ ቀኑ ፏ ብትን እያላችሁ እንድትውሉ ምኞቴ ነው እና በጣም ወዳችኋለሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ቻው።